እሺ ተመልካቾቻችን፣ ሁልጊዜ ስለምታዩን እናመሰግናለን። እንግዲህ አበባ የህግ አማካሪ እና ጠበቃ በአሜሪካ በዚህ በማሳቹሴትስ እስካሁን ብዙ ኢትዮጵያውያኖችን እየደገፈች ትገኛለች እና ብዙ ጊዜ ነው እኔ ስልኮችን እያነሳው የማናግረው። በጣም በርካታ ጥያቄዎች አሉ። ከብዙ ጥያቄዎች መካከል እስቲ እያነሳን እንነጋገርበት። አዲስ አበባ ኤምባሲ ተቀጥረው ግን ቀጠሯቸው በጣም እየቆየባቸው የማይጠሯቸው እና ምን እናርግ፣ ከአሜሪካ አልቆ ወረቀቱ መጥቷል፣ እዚህ ኤምባሲ ግን እንዲጠሩን አልቻሉም፣ ምን ይሻላል የሚሉ ሰዎች አሉ። ብዙ፣ በጣም ብዙ ናቸው። እስቲ ከህግ አኳያ እንዴት ይታያል?
Likely አሁን ይሄ እንደዚህ አይነት delay የመጣው actually after COVID ከመጣ በኋላ ነው እንጂ በፊት ይሻል ነበረ። Process ኡ እንዴት ነው የሚሆነው? መጀመሪያ አንድ ሰው እናቱን፣ አባቱን፣ ባለቤቱን ማምጣት ሲፈልግ form I-130 ይባላል። ያ ነው የሚሞላው እና ያን ይሞላና ያ የሚሞላው USCIS ነው። USCIS፣ US Department of Homeland Security፣ እነሱ ናቸው እንትን የሚሉት፣ case ኦቹን የሚያዩት መጀመሪያ ለ family petition። ያ approve ከተደረገ በኋላ፣ የሚያስፈልገው ማስረጃ ተቀምጦ approve ከተደረገ በኋላ then ያ case ወደ National Visa Center ይሄዳል። National Visa Center ደግሞ እንግዲህ consular processing ነው። ወደ ኤምባሲ ነገሮችን document ሰብስበው already case ኡ USCIS already ትዳሩን እንትን ብሎታል።
Immigration office ማለት ነው።
USCIS ማለት immigration office መጀመሪያ የሚሞላበት እና ከዛ በኋላ National Visa Center፣ National Visa Center ደግሞ document፣ financial information ይሰበስባል። Like ይህን ሰውዬ፣ ቺ ልጅ ወይ ሚስትየው፣ ባልየው ወይ እናትየው አባትየው መጥተው public charge እንዳይሆኑ ወይ ደግሞ የመንግስት ነገር እንዳይቀበሉ፣ ይሄ የሚያመጣቸው ሰው afford አድርጎ ሊያኖራቸው ይችላል በሚል tax ኣቸውን ያያል እና affidavit support አለ። እሱ ይታያል። Okay፣ ከዛ በኋላ ያ submit ከተደረገ በኋላ W-2 የስራ የሚገባ ነገር አለ፣ የሚሰጥ W-2 ይባላል። ሲያልቅ tax የሚሞላበት የሚሰጥ ነው። እሱ ካለቀ በኋላ በተጨማሪ biographic information፣ ፓስፖርት፣ everything else መሞላት ያለበት መግባት upload ነው የሚደረገው National Visa Center። Okay፣ online ነው የሚደረግላቸው። አሁን ድሮ በጥንት መላክ አይደለም። አሁን ግን for longest time upload ነው የሚደረገው document online ላይ ማለት። ያ ካለቀ በኋላ National Visa Center ምን ብሎ ይጽፋል? Okay፣ አሁን document ኣችሁን ሁሉ አግኝተናል። I'm sure ይሄ መጥቶላቸዋል። Document ኦችን ሁሉ አግኝተናል። አሁን case ኡን ወደ ኤምባሲ እንልከዋለን የሚል ነገር ይመጣል ማለት ነው። So basically ያ በሚመጣበት ጊዜ አሁን ሰዎች okay ለቀጠሮ ይላካል ወይ ደግሞ ለቀጠሮ ተልኳል በሚባልበት ጊዜ በዛ ነው ላይ ሰዎች okay አሁን ቶሎ ነው የሚመጣልኝ የሚለው ነገር ሊመጣ ይችላል። ከኮቪድ በፊት it was not long፣ ብዙ የመቆየት ነገር አልነበረውም ከኮቪድ በፊት። ኮቪድ ከመጣ በኋላ ግን recently በጣም delayed ነው። Even after National Visa Center ለዛ ለ petitioner ኡ ሁሉ ነገር ደርሶናል፣ case ኡን ቀጠሮ እናስቀጥራለን ብሎ ካሉበት sometimes 2 years ም ሊፈጅ ይችላል። More than year, 2 years፣ 2 years የቆዩ case ኦች አሉ እና እንደዚህ የሚሆንበት ምክንያት backed up ሆነዋል። As lawyers ብዙ ጊዜ ይህን ደግሞ ብዙ ሰዎች እንዲረዱ የሚፈልገው፣ አንዳንድ ሰዎች ጠበቃቸውንም ሲወቅሱ ሰማለሁ። As lawyers really እኛ paperwork ኡን file እናደርጋለን፣ እንከታተላለን። ግን USCIS እንዲያፈጥን ወይ ደግሞ National Visa Center እንዲያፈጥን የምናደርግበት ምክንያት ምናልባት ያ ሰው ከታመመ፣ አንዳንዴ extreme circumstance ከገጠመው expedite አድርጉልን የሚል ነገር ካላስገባን በስተቀር አንድ ሰው ጠበቃ ስለያዘ ብቻ case ኡ ወደ ላይ ሄድለታል ማለት አይደለም። ጠበቃውን እንትን ብሎ ነው። ግን ለምሳሌ አሁን ያንተን ጥያቄ ለመመለስ፣ ወደ ሌላ ቦታ ከመሄዴ በፊት ያንተን ጥያቄ ለመመለስ፣ ያ አሁን እየቆየ ነው እና ምን inquiry መጠየቅ ትችላላችሁ። Inquiry ማለት National Visa Center online ላይ inquiry መጠየቅ ያለ፣ እዛ ላይ case number ኣችሁን አስገብታችሁ case ኤ ይሄን ያህል ቆይቷል፣ what's status ኡ ምንድን ነው ብሎ መጠየቅ ይቻላል። ጠበቃችሁንም ጠበቃ ከያዛችሁ already ይሄንን አድርጉልኝ ማለት ይቻላል። ሌላም ጠበቃ ማማከር ይቻላል። ይሄንን ማድረጉ የማይቻል ከሆነ፣ ድንገት የኮምፒውተር እውቀትም የሌለው ሰው ካለ፣ ስለዚህ ያንን አድርጎ status ኡን መቀየር ይቻላል። National Visa Center በስልክ አይደለም፣ ብዙ ጊዜ በ inquiry ላይ፣ online inquiry ላይ ይገኛሉ እና መልስ ይሰጣሉ። ወይ ጠብቁ ገና ነው ወይ ደግሞ እንደዚህ አይነት ነገሮች ብለው like ጠቅለል ያለ መልስ፣ case specific የሆነ መልስ ይሰጣሉ ማለት ነው። ነገር ግን አንድ ሰው ለምሳሌ ታማሚ ቢሆን ወይ ደግሞ እዛ ያለው ኢትዮጵያ ውስጥ ያለው ባለቤትየዋ ወይ ደግሞ እናትየዋ ታማሚ ቢሆኑ፣ extreme የሆነ circumstances ከሆነ expedite ይደረግልን፣ በፍጥነት ይቀጠርልን ብሎ መጠየቅ ይቻላል። Document መቅረብ አለበት፣ like medical record፣ እንደዚህ እንደዚህ አይነት ነገሮች፣ ከዶክተር የተጻፈ ደብዳቤ፣ እንደዚህ እንደዚህ አይነት ነገሮችን አድርጎ ይፋጠንልን የሚለውን ጥያቄ ማቅረብ ይቻላል። አንዳንዴም ያፋጥኑና ቀጠሮ ያስይዛሉ። Okay። ስለዚህ I think problem እዚህ National Visa Center ወደ ኤምባሲ እስኪልኩ ድረስ ነው ትንሽ የሚቆየው። ከዛ በኋላ ኤምባሲ ከተላከ በኋላ ኤምባሲ ደግሞ according to their own schedule ይቀጥራሉ ማለት ነው። Hopefully እንግዲህ እንደ ድሮ ይመለሳል ብዬ ተስፋ አደርጋለሁ። ከኮቪድ በፊት ድሮ የዚህን ያህል በድሮ ጊዜ ቤተሰብ ያመጣችሁ፣ ድሮ አይባልም፣ ከኮቪድ በፊት በቤተሰብ ያመጣችሁ I'm sure የዚህን ያህል 2 ዓመት አልቆያችሁም። Case ኡ approve ከተደረገ በኋላ National Visa Center ይፈጥን ነበር እና ትንሽ እንግዲህ I know ትዕግስትና ተስፋም እንትን ይላል፣ ያስቆርጣል። Especially family እንዳይ ለመገናኘት፣ ከባለቤት ጋር ለመገናኘት፣ ከልጅ ጋር ለመገናኘት አገሩ ይሄ ከባድ ሀገር ነው፣ ብቻ የሚኖርበት አይደለም። Especially ባለትዳር ለሆናችሁ እና I know አስቸጋሪ ነገር ነው። ግን እንደዚህ አይነት ነገር extreme የሆነ circumstances ካለ፣ ሁኔታዎች ካሉ፣ የሕክምና የህመም አንዳንድ ነገሮች ካሉ ያፋጥኑልኝ ብሎ መጠየቅ ይቻላል። ለተጨማሪ መረጃ ደግሞ ልንረዳችሁ እንችላለን፣ ወይ ደግሞ ጠበቃ ካላችሁ ጠበቃችሁን እንዲረዳችሁ ማድረግ ትችላላችሁ። However እንዳልኩት አንድ ጠበቃ የኛ ስራ paper work ኡን በስነስርዓት ማቅረብ፣ መከታተል እንደዚህ አይነት ነገር ነው እንጂ አንድ ነገር ከ out of order አውጥቶ USCIS ሊጠይቅ ወይ ደግሞ ኢሚግሬሽን ሊያወርገው አይችልም። ያንን በ order receive ባደረጉት በ order ነው የሚሄዱት። ግን ከ order ውጭ ሊያደርጉት የሚችሉት አፋጣኝ humanitarian የሆኑ reason ኦች ሲኖሩ፣ ያ ሰው ታሞ ከሆነ፣ ሕክምና እያገኘ ያልሆነ ከሆነ ያንን ያፋጥኑታል ማለት ነው። የማፋጠን chance አለው ማለት ነው።
Okay, I think ብዙዎቹ መልስ እንዳገኙ ተስፋ አደርጋለሁኝ እና ሌሎችም ሌሎችም ጥያቄዎች ይዘን እንመለሳለን። እስከዛው ጥያቄ ካላችሁ መደወላችሁን አታቁሙ። እናመሰግናለን። Thank you, bye።
ለማንኛውም ስልኬ 774 282 0019፣ 774 282 0019።
ከኢትዮጵያ ሲሆን አንድ ቁጥር ይጨምሩበት ከፊት።
Okay, yeah፣ እና ስልኬን የሚያነሳው እሱ ነው። ያስተናግዳችኋል። ማናቸውንም ነገር ጥያቄያችሁን ይይዛል እና አንዳንዴ ጄነራል የሆኑ ጥያቄዎች ሲሆኑ፣ ተደጋግሞ የሚጠይቁ ጥያቄዎች ሲሆኑ በዚህ መልኩ እንመልሳለን ማለት ነው። ብዙ ብዙ ጥያቄዎች ይዘናል፣ እንመልስላችኋለን። አንዳንዴ ሁሉንም ሰው ማስተናገድ ካልቻልኩና ካላገኘኋችሁ በቅድሚያ ይቅርታ ጠይቃለሁ። ነገር ግን ጥያቄያችሁን አልረሳም። በእንደዚህ አይነት ሁኔታ መተን ልናቀርብላችሁ እንችላለን ማለት ነው። እናቀርብላችኋለን። ለሱ ትነግሩታላችሁ። ይዘን እንመጣለን። እናመሰግናለን። ደህና ዋሉ።
እናመሰግናለን። ሰላም ሁኑ።
ሰላም ዋሉ።